አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ዋበሬ ላይ ጀግንነታቸው የተረጋገጠ አፍለኞችና ጎልማሶች ጦርነት ሲቀሰቀስና ዘመቻ ሲጠራ በሽማግሌዎች የተመረጡ ቀዳሚ የሆኑ እንደነበር ይናገራል። ያን ጊዜ ጦር መጣ ሲባል ልዝመት ባዩ የሚበዛበት ዘመን ቢሆንም ሽማግሌዎች ስንቅ፣ ምርኮኛና ሬሳ ለማብዛት ካልሆነ በቀር እነከሌ ለዘመቻ አትሆኑም፣ የመጣውን ጦርነት የሚመክት ልማደኞች ወንዶች ወይም ጀግኖች እነከሌ ስለሆኑ እነሱ ይዘምታሉ፣ እንሂድ የምትሉ ከሆነ ግን በስንቅ ተሸካሚነትና በከብት ነጂነት ዝለቁ እንጂ መርቀን ጦር አናስይዛችሁም እያሉ ዋበሬ ላይ ያልተፈተሹ ጀሌዎችን በግልጽ ይከላከሉ ነበር ይባላል። ለምሳሌ በታላቁ የአድዋ ጦርነት ላይ በጀግንነት ተዋግተው የተመለሱና በክብር ያለፉ ዋበሬኞች ይጠቀሳሉ። በኋለኛው ዘመንም ልባቸው በቂም ረመጥ እየጋየ አበሻን ለመፍጀት በዝግጅት ሲርመጠመጡ 50 ዓመት ያሳለፉት ጣሊያኖች አገራችንን በወረሩበት ጊዜ በጎበዝ አለቃ የተደራጁ 5 ዓመት ሙሉ ፋሽስቶችን ካርገበገቧቸው አርበኞችም ውስጥ በጣም ብዙ የዋበሬ ግርፎች እንደነበሩ ይነገራል። ትንታኔው እዚህ ላይ ይብቃና ወደ ዋበሬ ፍልሚያ ግጥም ስብስብ እንዝለቅ። ከሆነ አይቀር የጀግና ይቅደም። እነዚህ በዋበሬ ፍልሚያ ላይ ስለ ጀግና ውሎና ስለ ፈሪ ፍርጠጣ የተገጠሙ ድንቃ ድንቅ ግጥሞች ከናይጠገብ ለዛና ጣዕማቸው ጀግናን አስቀድመንና ፈሪን ወዲያለኝ ወዲያ እያሰኘን እናቀርባለን። ለምርጥ ተዋጊዎች ይባሉ በነበሩ ግጥሞች እንጀምር። ዋበሬ ወርዶ ሰው ቢያበላሽ ከጦሩ ጫፍ ላይ ታሰረ ሻሽ፣ ጎራዴው ጥቁር ያንገት ደመኛ ሲበላው ዋለ እንደ ቀበኛ። ጦሩ ቅብጥብጥ ድንጋይ ሸንቋሪ በነፋስ ሲሄድ ጆሮ አደንቋሪ፣ የጮኸ ጊዜ ደበል ወንጭፉ ገደል ይንዳል መብረቅ ነው ጫፉ። ጋሻው ደንዳና የዘንዶ ቆዳ አይሸንቆር በጦር አጎዳ፣ ጦር ሲምዘገዘግ ጋሻው ጠላፊ ጎራዴው ቀበጥ ጠባነፍናፊ እየተባለ ለጀግናው ዋበሬ ይገጠምለታል፣ ይሞገስበታል፣ ጀግናው ይደነቅበታል። አረ ይቀጥላል። እንዲህም ይባላል። ድጉ ሀያ ዙሯን ካሲያ ይዘልቀው፣ ጎራዴ መካች አገር ያወቀው፣ ደጋ በፈረስ ቆላ በጦር፣ የሰማይ ጋኔል የመሬት ዛር፣ ዶባ ላይ ሆኖ እስከ ዘረት ተወርውሮ አይስት ጦሩ ደረት፣ ጎራዴ ሲያፋጭ ሲያብረቀርቅ፣ ፈሪ በዋይታ ሲንፈቀፈቅ፣ ሽሽት ሲረዝም አምባ ሲርቅ፣ የቡከን ጀርባ ትለም ሲያርቅ፣ ጆሮ ሲራገፍ ፈሪ እንደ ምርቅ፣ ወንድ ጫማ ስር ምርኮ ሲወድቅ፣ ሐሞት ቀረረ ወኔ ቀጠነ፣ ሽሽት በዳገት እያፋጠነ፣ ሴቶች ይሻሉ ወንድነት በቃ፣ ወንጭት በትለም እየተወቃ፣ ቁልቁል አይተሻል ጀንበር መስክሪ፣ ሽቅብ ሲነዳ ግትልትል ፈሪ፣ ከላይ ከደጋ ወረደልህ ወኔ ከከዳ አይጠቅምምልህ፣ አንተም ወንድነህ ያኛውም ወንድ፣ ይብቃ ማመንታት ተነስ ውረድ እየተባለ ይገጠማል። ዋበሬዎች በዚህ ብቻ አያበቁም፣ ሌላም አላቸው። በዋበሬ እንዲህ እየተባለ ይገጠማል። ጀግናው ይደነቃል፣ ይሞገሳል። ኮላሽ ላይ ተወልዶ ማደጉ የሚነገርለት ፈለቀ እጅጋየሁ በጀግንነቱ አይረሳም። ፈለቀ ገና ከልጅነቱ ዋበሬ እየዋለ ወንድ ያስጨነቀ ወንድ እንደነበረ ተመስክሮለታል። እንዲህም ተብሎለታል። ከብረት ምንሽር ከሰው አንተናየው፣ የጣሊያን መጋኛ ፈለቀ እጅጋየሁ። ሳሩን ከብት በላው ቅጠሉን አንበጣ፣ ምን ይጎዘጉዛል ፈለቀ ሲመጣ። ኮላሽ ዙሪያው ገደል በሩ በዘበኛ፣ ፈለቀ ካልመጣ የለም መገናኛ፣ ጅሩ ታየ ብለው ሲከታተሉት መንዝ ላይ ተገኘ ደጃዝማች በሉት። የፈለቀ እናቱ እብድናት አሞራ 9 ወር አርግዛ እሳተ ገሞራ ተብሎ ተገጥሞለታል። ይህ ዋበሬኛ ጀግና እዚያው መራቤቴ ግሪት ቆላ አካባቢ ከጣሊያኖች ጋር ገጥሞ ከፈጃቸው በኋላ በፈሪ ባንዶች ተንኮል ሻውል ከተባለ ምርጥ አርበኛ ጋር ተገድለው ዞማ በተባለ ስፍራ አንገታቸው ተቆርጦ መሰቀሉን በጊዜው በቦታው የነበሩ አረጋውያን ይናገራሉ። ዋበሬ ጀግኖች የሚሞገሱበት፣ ፈሪዎች የሚዘለፉበት፣ ፈሪዎች ገለል የሚደረጉበት፣ ጀግኖቹ ከፍ የሚሉበት ጨዋታ ነው። ዛሬ ላይ ባይኖርም በቀደመው ዘመን ግን በዋበሬ ላይ ጀግንነቱን ያሳየ ያስመሰከረ በልዩ ሁኔታ ከበሬታ ነበረው። በልዩ መልኩም ይታይ ነበረ። እሱ እኮ ዋበሬ ነው ከተባለ ፈሪ እግሩ ይተሳሰራል፣ ምላሱ ይንተባተባል። ጀግናውን ሲያየው አዳልጦት ይወድቃል። ጀግኖችም ጀግናነን ብለው ግን አይኩራሩም። ጀግንነታቸው ለአንድ ዓመት ነው። በሚቀጥለው ላይም ተፋልመው ጀግንነታቸውን ለቀጣዩ ዓመት ደግሞ ማረጋገጥ ይጠበቅባቸዋል። ጀግኖች በእንዲህ መልኩ ተመርጠው ይወጡ ነበር። ብዙ ታሪኮቻችን የሚያስገርሙ የሚያስደንቁ ናቸው። ወደፊትም እንዲሁ ባለፈ አግድም እንመለከተዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ይኸው ወዳጅነታችን እየዘለቀ እየገሰገሰ ነው። ገና ብዙ እንሄዳለን። ስንወዳችሁ ከልባችን ነው። አብራችሁን ሆናችሁ ለምትሰጡን አስተያየት በሙሉ ምስጋናችን ከልብ እናቀርባለን። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።